እግዚአብሔር እንዲያው ሚሊዮን ያስገባው፣ 2 ሚሊዮን ያስገባው፣ ችግር ያለበት ሰው የለም። ችግሩ ግን አንቺ ነሽ። እንዲሁም የእውነት ከሆነ ራሱ ከሩታና ከአብርሽ የመለያየት፣ ከቤተሰቦቿ ጋር የመጣላት ነገር ነው እያከለጥሽ ያለሽው ማለት ነው። በህይወት በሰው ህይወት ጉዳይ ነው የገባሽው። የሩታ እህት ደግሞ ዩቲዩብ ከፍታ ስትመጣ አንቺማ ስለ ዩቲዩብ ኬት አውቀሽ፣ ሰው ከፍቶልሽ ነው እንጂ ምናምን። አንቺ ተምረሽ ነው እንዴ? አንቺ የትኛው ድግሪሽ ነው? ስሙና አንደበቱ የማይገናኝ ሰው አየሁኝ ማለት ነው። እና ለመጀመሪያ ጊዜ መልካሙ፣ wow፣ በጣም ትልቅ ስም ነው አይደለ? ግን ከምታወሪው ነገር ጋር ከአንደበትሽ አይገናኝም። የሩታን እህት እንግዲህ ሰሞኑ ከእሷ ጋር በተያያዘ ነው የራሷን የዩቲዩብ ቻናል ከፍታ አብርሽና ሩታን surprise ለማድረግ ከፍታ መጣች አይደለም? እሺ፣ ከዛ በኋላ ለእነሱ ስትነግራቸው አልተቀበሏትም። ለምን አልተቀበሏትም? እሺ፣ እና የአብርሽ እይታ ጨመረ እያልን ቀን በቀን ሳይሆን ማደጉን ፈልገን የምንከታተል ሰዎች እኛን ጠይቂን። የአብርሽ ቻናል ከየት እንደጀመረ፣ እንዴት እንደጀመረ፣ ስንት ሰዎች እንደተሳተፉበት፣ ስንት ሰዎች ዋጋ እንደከፈሉበት እኛን ጠይቂን። ዝም ብሎ እንዳንቺ እንደዚህ ቁጭ ብሎ በማለት አይደለም። አገናዝቢ መጀመሪያ ማለት ነው። አስቢ። አንቺም ሆንሽ ሩታ እህትሽም ብትሆን በአብርሽ ነው የታወቃችሁት የምትዩ፣ አብርሽ ለዚህ ጋር ያደረሰው ማን ነው? መስደብ ማለት ምን? አንቺ በፍቅር ይሄ አሁን እንዳልሽው ፍቅር ከሆናችሁ እኮ አማቾች ናቸው አይደል እንዴ? ሊከበሩ ደግሞ ይገባል እኮ እንደዛ ካልሽ ማለት ነው። መልካሙ መልካሙ ብዙ ስሞችን ሰምቻለሁ። ስምን ምን ያወጣዋል አሉ። ግን በተለይ ደግሞ እንዳንቺ ስሙና አንደበቱ የማይገናኝ ሰው አየሁኝ ማለት ነው። እና ለመጀመሪያ ጊዜ መልካሙ፣ wow፣ በጣም ትልቅ ስም ነው አይደለ? ግን ከምታወሪው ነገር ጋር ከአንደበትሽ አይገናኝም። ሰላም ውድ ተመልካቾቼ፣ እንግዲህ screen ኑ ላይ ያው እንዳያችኋት ናት። እንግዲህ social media ላይ ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። መልካሙ ያው YouTuber ናት። በጣም ገረመኝ ማለት ነው። እና እንደዚህ ሲበዛ ራስ ወዳድ አትሁኚ፣ ጥሩ አይደለም ማለት ነው። በዚህ ልክ ራስሽን አትቆልይ ማለት ነው። ምክንያቱም አንቺ ማንም አይደለሽም። የሩታን እህት እንግዲህ ሰሞኑ ከእሷ ጋር በተያያዘ ነው የራሷን የዩቲዩብ ቻናል ከፍታ አብርሽና ሩታን surprise ለማድረግ ከፍታ መጣች አይደለም? እሺ፣ ከዛ በኋላ ለእነሱ ስትነግራቸው አልተቀበሏትም። ለምን አልተቀበሏትም? እሺ፣ ሩታስ ብትሆን ወይ አብርሽ ዩቲዩብ ከፈትሽ፣ አይዞሽ በቃ በርቺ፣ ከጎንሽ ነን ቢሏት ምን ችግር አለው? የምትለፋው እሷ፣ የምትቀርጸው እሷ፣ የምትወጣው የምትወርደው እሷ፣ ልፋቱ ለራሱ ነው አይደል? እንደ አንድ YouTuber ማለት ነው። ማንም የሚያግዘው የለም። ስለዚህ እሷ ደግሞ ከፍ ብትል የእነሱን ትጠቅማለች። እርስ በርስ አብረው ይሰራሉ ማለት ነው። እነሱ የሰጧትን ምላሽ ስላናደዳት አብርሽና ሩታን ይዤ ይቀርባለሁ ብዬ ነበረ፣ አልሆነም አለች አይደል እንዴ? ታዲያ ልክ ናት እኮ ማለት ምንድን ነው ታዲያ? በይበልጥ አንቺን የዚህን አክል እንደ አንቺ አይነት እህት ሊኖረኝ አልፈልግም፣ እንዲኖረኝ አልፈልግም። አንቺ ብትሆኚ ለእህትሽ እንደዚህ ብለሽ ነው የምትመልሻት? አንቺን ብትሆኚ፣ በሩታን ብትሆን በአብርሽ ነው። በአብርሽ view ምንድነው የማይቀና ሰው የለም። ይቅርታና ቅናት በአብርሽ የሚቀና የለም። ከዚህም በላይ አርግለት ምን ምን የሚያገባው አለ ማለት ነው። ሁሉም የየራሱ ነው የሚኖረው ማለት ነው። በማንም chance ማንም አይኖርም። ሁሉም የየራሱ ነው ማለት ነው። ማንም አይቀናም። ግን ቅናት የሚባለው ነገር፣ ይሄ ቅናት የሚባለው ነገር አላደል የሆነ ለማስመሰል ደግሞ ያንን ሰው የምታሞግሱት አይነት ነገር እሱ ጋር እሱ የሚታየው አንቺ ጋር ነው። አንቺ መልካሙ ጋር ነው ያንን የሚታየው። የሆነ ለማስመሰል አሁን ከነ አብርሽ ጋር ከነ የተንቢ ጋር ቪዲዮ ስለምትሰሪ እኔ በጣም ስለተሰማኝ ነው የምር በጣም ስለገረመኝም ነው። ምን አይነት ራስ ወዳድ ሰው ነሽ? አብረሻቸው ስለምትሰሪ ስለነ የተንቢና ከየተንቢ ጋርና ከነ አብርሽ ጋር ሆነሽ አብረሻቸው ያሳደጉሽም እነሱ ናቸው ማለት ነው። ያው በእርግጥ ማመስገን አለብሽ እነሱን ማለት ነው። እና ከእነሱ ጋር ስለምትሰሪ ያው ምንም ማለት አትችይም በእርግጥ ማለት ነው እንጂ አንቺ እያንዳንዱ ስለ የተንቢና ስለ አብርሽ የምታወሪው ነገር የማስመሰል ነው። የቅናት መንፈስ የሚታየው አንቺ ጋር ነው ያየሁት ማለት ነው። የምር እኔ ሌላ ሰው ጋር አላየሁትም ማለት ነው። ሁሉም የየራሱ ነው የሚኖረው። ደግሞስ እድሜ ልክሽ ከሳውዲ አረቢያ ሆነሽ ሰውን ማማት ምን አንቺ ምን እያደረግሽ ነው? ማንን ነው እንደዛ እያልሽ ያለሽው ማለት ነው? አንቺ ትላንት አይደል እንደ የገባሽው ማለት ነው። አንቺ ምን ላይ ነሽ? አንቺ የቱ ለውጥሽ ነው? አንቺ ሰው ከማማት መቼ ወጣሽ? ያውም ማማት ቢሉሽ ማማት እንዳይመስሉሽ፣ ማስመሰል ቢሉሽ ማስመሰል እንዳይመስሉሽ። አንቺ ጋር የሚታየው ማስመሰል በጣም የበዛ ነው፣ በጣም የወጣ ነው። ያሁን ለናብርሽ ለነ የተንቢ ወግነሽ የምታወሪው ነገር በጣም ውሸት ያስታውቃል እኮ ራሱ ፊትሽ ላይ ይነበባል ማለት ነው። የአብርሽን እህት በዚህ ደረጃ አንቺ አይደለሽም ዩቲዩብ የከፈትሽው፣ ሌላ ሰው ነው የከፈተልሽ ምናምን፣ ሌላ ሰው ከፍቶልሽ ነው የመጣሽው። ደግሞ አንቺን ብሎ እህት ምናምን የምትይው ማለት ነው። ሌላ ሰውስ ቢከፍትላት አንቺማ ስለ ዩቲዩብ ከየት ታውቂያለሽ? አንቺ ከየት አውቀሽ ነው? አንቺ ትላንት ተምረሽ አይደል እንዴ? ይህ ሌላ ዩቲዩበርም ይዤላችሁ እመጣለሁ። አንቺ ነሽ ሰው የምታሳድጊው። ሰው ማሳደጉ ቀርቶ ለራስሽ ባደግሽ ማለት ነው። እንደ አንቺ አይነት አስተሳሰብ ያለው ነው ሌላ ሰው ሊያሳድግ የሚችለው። የእውነት የእውነት ግን በማርያም እንዳንቺ ያለው አይነት አስተሳሰብ ያለው ሰው ሌላን ሰው ማሳደግ ይችላል? አይችልም፣ አይችልም። የተንቢን እኮ ሁሉ ቤተሰቦቿን ትልቅ ደረጃ ያደረሰች፣ እራሷም ደግሞ ዩቲዩብ እንደ ትርፍ ነገሯ የምትሰራው፣ ስራዋ ላይ ወጥራ የምትሰራ ጀግና ሴት ናት፣ ለእኔ ማለት ነው። ሁልጊዜ የምላለው ይሄንን ማለት ነው። ከዛ በዘለለ እኮ የተንቢን ለቤተሰቦቿ ነው ወይም ደግሞ አንቺ ጓደኛዋ ወይ የቅርብ ዘመዷ ስለሆንሽ ነው እንጂ ለሌላው የተንቢ share አድርጋ ለሌላ ሰው ያሳደገችው ሰው ወይም ደግሞ በዩቲዩብ ዙሪያ ያሳደገችው YouTuber፣ የተባበረችው YouTuber የምንለው እኮ የለም ማለት ነው። ግን ለእኔ ያም ትልቅ ነገር ነው። ምክንያቱም የትኛው ቤተሰብ የትኛው እህትስ ዞር ብሎ ያያል ማለት ነው። ዛሬ እኮ የሩታን እህት እኮ ከፍታ ብትሄድ ነው አይደል እንደ አብርሽና ሩታ እንደዚህ አይነት ምላሽ የመለሱላት። እሷ ግን ያንን አስተምራለች። የተንቢ ለእናንተ ያንን ያስተማረችው አይደለም። አብርሽን፣ ማርቆስን፣ ሌሎቹንም ጭምር ያወጣችው ደግሞ እሷ ናት ማለት ነው። ስለዚህ ይሄ ማስመሰል ነው የምታወሪው ነገር ማለት ነው። ሰውን በዚህ ደረጃ አትናቂ። አንቺም ማንም አይደለሽም። አንቺም ትናንት ነው የተማርሽው። እሷም ሰው ይክፈትላት ትማራለች ማለት ነው። ነገ ታውቃለች። ማናችንም አውቀን እኮ አይደለም አይደል ዩቲዩብ የከፈትነው ማለት ነው። አንቺ ምንድን ነው በሩታ እህት ላይ የዚህን አክል ዘለፋ? የዚህ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ የቅናት መንፈስ የሚታየው አንቺ ላይ ነው። መጀመሪያ ራስሽ ተፈወሺ። የምር ራስሽ ተፈወሺ። ራስሽ እስቲ መልሰሽ ቪዲዮሽን እዩ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ በጣም ነው የገረመኝ ማለት ነው። እንዴ በራሷ ዩቲዩብ ከፍታ መጣች። እሺ ሊያበረታቷት ሲገባ የመለሱላት መልስ አናዷት ሩታና አብርሽ ይዤላችሁ ቀርባለሁ ብዬ ነበረ፣ አልሆነም፣ አልተሳካም ብላ አለች። በሰው ግፍፊት እንግዲህ ሌላ ነገር ማውራት ጀመረች ማለት ነው። ሰው ይገፋፋል ማለት ነው። አንቺ ራስሽ እኮ ሌላ ነገር እንድታወራ እኮ እየገፋፋሻት ነው። ከእህቷ ጋር ለማጣላት እኮ እየገፋፋሻት ነው። አንቺ ምን እያደረግሽ ነው? አይሰማትም? ትላንትና አብርሽ ዩቲዩብ ሲከፍት የተንቢ ስትከፍትለት አይ ላንተ አይገባህም አያስፈልግህም ብላለች። ለማርቆስ ዩቲዩብ ስትከፍትለት አይ አያስፈልግህም ዩቲዩብ ብላለች፣ እምቢ ብላለች፣ አላበረታታም ብላለች አላለችማ። ስለዚህ ሩታም ብትሆን ደግሞ አንቺን ብትሆኝ በአብርሽ ነው የታወቃችሁት። እንዴ ኧረ አድቢ እንዴ! እሱስ ቢሆን ታዲያ በማን ነው የታወቀው? በማን ነው የታወቀው? ማን ነው ታግሎ ያሳደገው ዩቲዩብን ማለት ነው? ማነሽ አንቺ አብርሽን ብቻ እንትን የምትይው ማለት ነው። ፍቅር ስንት ትግል ነው የታገለችው ለዚህ ዩቲዩብ ማለት ነው። ለምንድን ነው ያለፈውን ነገር መሸርሸር የምትፈልጉት? ቀጥሎስ ደግሞ ሩታ መታ ስንት እንትን ነው የተከፈለለት እኮ ይሄ ዩቲዩብ ማለት ነው። እንዳንቺ እኮ እንደዚህ ተቀምጦ አይደለም እኮ የቡና ቤት ወሬ መስል ትለፈልፋለች እንዴ! ኧረ እኔ እነግርሻለሁ። እና መጀመሪያ ራስሽን ተፈወሺ። ምናልባት መልካሙን የማታውቋት ያው ሄዳችሁ ማየት ትችላላችሁ የሰራችውን ቪዲዮ ማለት ነው። እና እኔ በጣም ነው ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። በጣም ስለገረመኝ ነው ይህንን ምላሽ መስጠት የፈለግኩት ማለት ነው። እና በእርግጥ ሰውን መተቸት ወይም ደግሞ ሰውን እንትን ማለት እንትን ደስ አይለኝም። የሆነ በሆነው ነገር ላይ ሀሳብ መስጠት ነው እኔ በምከታተላቸው ሰዎች ላይ ማለት ነው እንጂ እንደዚህ እንትን አይለኝም። በስ የእሷን ሳየው እኔ እንጃ በፈጣሪ ስም በጣም ገረመኝ ማለት ነው። ምን አለ ቢያበረታቷት። አንቺ ምን እያደረግሽ ነው? እየገፋፋሽ ነው? ከአብርሽና ከሩታ እያጣላሽ ነው?
ከእህቷ ጋር እያጣላሽ ነው ያለሽው ወይስ እያስማማሽ? በዚህ ደረጃ ዝቅ አድርጎ መስደብ ማለት ምን? አንቺ በፍቅር አሁን እንዳልሽው ፍቅር ከሆናችሁ እኮ አማቾች ናቸው አይደል እንዴ? ሊከበሩ ደግሞ ይገባል እኮ እንደዛ ካልሽ ማለት ነው። አንቺን ብትሆኝ ሩታን ብትሆን በአብርሽ ነው የታወቃችሁት። በአብርሽ view የማይቀና ሰው የለም። እኔ የቅናት መንፈስ ያለው ያየሁት አንቺ ጋር ነው። ይህ የማስመሰል የምር በጣም ስለተሰማኝ ነው የምነግርሽ ማለት ነው። እና ተቆጠቢ፣ ደግሞም ካስተማረሽን ብዬ ነው። ምናልባት ይህንን ቪዲዮ ከደረሰሽ፣ የኔ ቪዲዮዎች እንኳን ተደራሽነት የላቸውም አውቃለሁ፣ ማንም ጋር አይደርሱም። ግን እኔ የተሰማኝን ከመተንፈስ ወደኋላ አልልም ማለት ነው። እና ሲጀመር አንቺም ሆንሽ ሩታ እህትሽም ብትሆን በአብርሽ ነው የታወቃችሁት የምትዩ፣ አብርሽ ለዚህ ጋር ያደረሰው ማን ነው? በመጀመሪያ ማለት ነው። እኔ በጣም ይገርመኛል ማለት ነው። መረሳት የለባቸውም የለፉ ሰዎች ማለት ነው። በአብርሽ ዩቲዩብ ላይ የለፉ ሰዎች መረሳት የለባቸውም። ምክንያቱም የአብርሽ ዩቲዩብ እዚህ ጋር መድረስ የነሱ አስተዋጽኦ አለበት። ገባሽ? በመጀመሪያ የተንቢ ያለች፣ ከዛ ቀጥሎ ሌሎቹ አሉ፣ ወንድሞቹ፣ እህቶቹ። ዝም ብሎ ብቻ አብርሽ አይደለም የአብርሽ ዩቲዩብ እዚህ ጋር ያደረሰው ማለት ነው። ብዙ መነሳት ያለባቸው ሰዎች አሉ ማለት ነው። ዝም ብለሽ ይሄ የመንደር እኔ መንደርተኛ ይሄ ቡና ቤት ቁጭ ብሎ እስቲ ማለት idea ቀይሪ። አንቺ ኢትዮጵያ ውስጥ አይደለሽ እንዴ? ተለውጫለሁ እያልሽ አይደል እንዴ? ስደተኛ ሳውዲ ሳውዲ ለዘላለምሽ ተቀምጠሽ እያልሽ አንቺ ታዲያ ሌላ ሌላ ነገር እየሰራሽ ቅጅላ አንቺ ታዲያ ይሄ እኮ የቡና ቤት ወሬ ነው ማለት ነው። አንቺ ኢትዮጵያ ቁጭ ብለሽ የተለያየ ቪዲዮ እንኳን አታሳይም። አሳያ ታዲያ እንደዛ ከሆነ ቁጭ ብለሽ ካልሽ አንቺ ምን እየሰራሽ ነው? አንቺ የትኛው የተለየ ቪዲዮ አሳይተሽ ነው? እና የአብርሽ ቻናል እኔ እግዚአብሔር ምስክሬ ነው። ከዚህ በላይ እንኳን ይደግ። እኔ በማንም ሰው ላይ ማለት ነው፣ በማንም ሰው ላይ ደስ ነው የሚለኝ። ይሄ አንዳንዴ የሴቶች ባህሪ እንኳን እራሱ የለኝም። አንዳንዴ ሴቶች መቅናት፣ ይሄ መቀናናት፣ መጥፎ መንፈስ ያለባቸው ሴቶች ከመሬት ተነስተው ማለት ነው። እና ልክ እንደ አንቺ መልካሙ ማለት ነው። እና አንዳንዶች አሉ እንደዚህ ማለት ነው፣ ማስመሰል ባህሪ እንኳን እንደዛ የሚገናኝ ሰው አይደለም እኔ ማለት ነው። እና ማንም ይደግ ማንም ይደግ ለፍቶ ነው፣ በቃ አውቀዋለሁ ልፋቱን ማለት ነው። ቁጭ ብሎ አይደለም። እና የአብርሽ ቻናል ይደግ፣ ከዚህም በላይ view ያገኝ፣ ችግር የለብኝም። ማንም ችግር የለበትም። ችግር ቢኖርበትም መልካሙ እንዳንቺ ግን በማስመሰል ይሄ አይኖርም እንደዚህ ማለት ነው። የአንቺ በጣም ከፋ፣ የምሬ ነው። ግን የአብርሽ ዩቲዩብ ማደግ ካልሽ በአብርሽ view በቃ በሱ view ይህን ያክል እንትን የምትይው ነገር የአብርሽ ቻናል ማደግ የብዙዎች ዋጋ አለበት። ወይም ደግሞ አሁን ሩታና እህትሽ አንቺን ብትሆኝ እኮ በአንድ ቀን ይሄ ሁሉ subscribe ያገኘሽው እኮ የሆነ የቅናት መንፈስ ያደረው አንቺ ላይ ነው። ገና ያየሁት ማለት ነው። ይታያል፣ ይነበባል እኮ ራሱ ራስሽ ላይ ሰው ከመንካትሽ በፊት ማለት ነው። የምር እኔ አነበብኩት አንቺ ላይ። ይቅርታ በጣም ተሰምቶኛል። የምር የተናገረችው ነገር ማለት ነው። በአንድ ጊዜ ሁሉ የሩታን እህት ነኝ ስላልሽ እኮ ነው። ሁለታችሁም አትታወቁም ነበር፣ በአብርሽ ነው የታወቃችሁት። መልካም የአብርሽ ዩቲዩብ እኔ ትረሱታላችሁ ልበል። አብርሽ ብቻ እንደዚህ በመናገሩ ወይም ደግሞ idea በመምጣቱ በመልፋቱ አይደለም እኮ ለዚህ ደረጃ የደረሰው። በመጀመሪያ እንዳልኩ የተንቢ አለች። ቀጥሎ ደግሞ አብርሽ መልካም የሆኑ ቤተሰቦች አሉ። እያንዳንዳቸው ተባብረው እያንዳንዳቸው አባቱ እናቱ ሳይቀር ራሱ ገብተው ያ ሁሉ ነገር ብዙ እኮ ያለፉ ነገሮች አሉ። ባይሆን እኛን ጠይቂን የምንከታተለው ማለት ነው። የምንከታተለው እኛን ጠይቂን። ግን እንዳንቺ የአብርሽ view እና የአብርሽ እይታ ጨመረ እያልን ቀን በቀን ሳይሆን ማደጉን ፈልገን የምንከታተል ሰዎች እኛን ጠይቂን። የአብርሽ ቻናል ኬት እንደጀመረ፣ እንዴት እንደጀመረ፣ ስንት ሰዎች እንደተሳተፉበት፣ ስንት ሰዎች ዋጋ እንደከፈሉበት እኛን ጠይቂን። ዝም ብሎ እንዳንቺ እንደዚህ ቁጭ ብሎ በማለት አይደለም። አገናዝቢ መጀመሪያ ማለት ነው። አስቢ። በአብርሽ ነው የታወቃችሁት። ተይ እባክሽ። እነሱ ዋጋ አልከፈሉም እንደ አብርሽ ቻናል እዚህ ጋር የመድረሱ እያንዳንዱ ሰው ዋጋ ከፍሏል። ገባሽ? ይሄ የእሱ ብቻ አይደለም ማለት ነው። ስሙ በሱ ነው። አብርሽ ቻናል ነው በስ። እንደዛ አይደለም፣ እንደዛ አይደለም እውነቱ ማለት ነው። እንዳልኩኝ ከወንድሞቹ ከእህቶቹ ከ family ዎቹ ጨምሮ ከኤፍሬም ጨምሮ ከሁሉ ጨምሮ ሁሉም ከማርክ ጋር ሁሉም በቃ ጥሩ crew ኦች ስለሆኑ ጥሩ አደጉ። እርስ በርስ ጥሩ ቤተሰብ ስላለ፣ ጥሩ ወንድሞች፣ ጥሩ እህቶች ስላሉት ደገፉት። ብዙ የተለያየ idea በጣም ብዙ ነገር ማለት ነው። እነ ሀይሚን እነ family ው ቤተሰቡ በሙሉ ማለት ነው ዋጋ ከፍሏል ለዚህ ማለት ነው። አብርሽ ብቻ አይደለም። ቀጥሎስ ፍቅር አለች። ፍቅር እንዲሁም ከቤተሰቦቹ ጋር እንኳን አብሮ በሚሰራበት ሰዓት አብራው ነበረች። ከመጀመሪያው የአብርሽ ዩቱብ ሲጀምር ጀምሮ ማለት ነው። ታስታውሽ ያለሽ ወይስ እኔ ላስታውስ? አንቺ ከረሳሽ ዞር ብለሽ ለማየት ሞክሪ። ይሄ አንገት የተፈጠረው እኮ ዞር ብሎ ለማየት ነው። እና ከዛ ቀጥሎ ደግሞ ፍቅር አለች እንዳልኩት ማለት ነው። ፍቅር በጣም ብዙ እንደዚህ ቀላል አይደለም። ዞር ብላችሁ ወይም ደግሞ እኛ የምንከታተለው የአብርሽን ማደግ አሳስቦን የምንከተለው ሰዎች እኛ እንጠየቅ፣ እነግራችኋለን። የማታውቁ ካላችሁ ማለት ነው። እኔ እነግራችኋለሁ። አሁን እኔ እየነገርኳችሁ ነው። ለምን የአብርሽ ከሚከታተሉ ሰዎች አንደኛዋ ስለሆንኩ ማለት ነው። እኔ በጣም ያስደስተኛል ማደጉ አይደለም የአብርሽ ማንም ሰው ማንም ሌላም ሰው ማደጉ ለውጥ ብቻ ለውጥ ይሁን ማለት ነው። ለውጡ ያስደስተኛል፣ በጣም ደስ ይለኛል። አንዳንዴ እንዲሁም እምባዬን የሚተናነቀኝ ማለት ነው። እና እንዴ ምን አገባኝ የእኔ ሰዎች ናቸው። በቃ ለምንድን ነው የሆነ ደስታም ቢሆን በእንባ ነው የምገልጸው። የሚያስደስቱ ልጆች አሉ፣ ጠንካራ የሆኑ በ social media ላይ በዩቱብ ላይ ትልቅ ደረጃ የደረሱ ልጆች ማለት ነው። የምር ያስደስቱኛል፣ ችግር የለብኝም። እና ግን ፍቅር ስንት ታግላለች የአብርሽ ዩቱብ ለማሳደግ። ለምንድን ነው የለፉ ሰዎች የሚሰረዙት? አብርሽ ብቻ ነው በዚህ ቻናል የለፋው? ሌላውስ መመስገን ያለባቸው ሰዎች አሉ፣ ባይሆን ማለት ነው። አንቺ አንገት ይኑርሽ፣ አንገት አሳጥቶሻል። የአብርሽ ቻናል ማደግ እማታውቁ ካላችሁ እኛ ማደጉን ፈልገን የምንከታተለው እኛን ጠይቁ። ይሄ እንደ መልካሙ በቅናት መንፈስ የተሞሉት የእሱን view ማደግ ያለማደግ አይተን ለማስመሰል የምንመጣውን ሳይሆን የአብርሽ ቻናል ከየትና እንዴት እንደጀመረ፣ ስንት ሰው እንደተሳተፈበት፣ ስንት ሰው ዋጋ እንደከፈለበት እኛን ጠይቁን ማለት ነው። ዞር ብለሽ ለማየት ሞክሪ። አብርሽ ቻናሉ ራሱ ብቻ አይደለም ያሳደገው። በአብርሽ view በአብርሽ ቻናል የማይቀና የለም። እግዚአብሔር እንዲያው ሚሊዮን ያስገባው፣ 2 ሚሊዮን ያስገባው፣ ችግር ያለበት ሰው የለም። ችግሩ ግን አንቺ ነሽ። እንዲሁም የእውነት ከሆነ ራሱ ከሩታና ከአብርሽ የመለያየት ከቤተሰቦቿ ጋር የመጣላት ነገር ነው እየከለጥሽ ያለሽው ማለት ነው። በህይወት በሰው ህይወት ጉዳይ ነው የገባሽው። ዝም ብሎ ሳይሆን ህይወት በቃ የምትይው ማለት ነው። አብርሽን ዛሬ ላይ ሩታን በጣም የሚያፈቅራት ልጅ ከሆነች፣ የሚፈቃቀሩና የሚዋደዱ ሰዎች ከሆኑ አንቺ ምን እያደረግሽ ነው? እህቷ ናት አይደል? እንደ ያቺ ምነው አማች አይከበርም እንዴ? ቡታጀራ አክብሯታ፣ አክብሯት። አማች አይከበርም እንዴ? ምን ችግር አለው? ራሷ ናት የምትለፋበት አይደል እንዴ? ዩቲዩብ ለአብርሽ ዩቲዩብ ራሱ ብቻ አይደለም ያሳደገው፣ ቤተሰቦቹ መልካም ቤተሰቦች ስላሉት ሁሉ። ቀጥሎ ደግሞ ፍቅር በጣም ብዙ ዋጋ ከፍላለች። አንቺ አንገት ስለሌለሽ ነው እንጂ ማለት ነው። አንቺ ዛሬ ነው የታየሽ የአብርሽ ዩቲዩብ በቃ ማደጉ አድጎ view ጨምሮ ምናምን ነው ያየሽው። በቃ ዛሬ ነው የታየሽ ብዙ view ያለበት ዛሬ ላይ በቃ የአብርሽ ዩቲዩብ መውጣቱን ዛሬ ነው የታየሽ ሆ አልሽ። በፊት ግን አልታየሽም። ስንት ተለፍቶ እዚህ ጋር እንደደረሰ ማለት ነው። ፍቅር ዋጋ ከፍላለች። ቀጥሎ ደግሞ ሩታ መጣች ማለት ነው። ሩታም ደግሞ ስትመጣ እንደዚህ በበለጠ ሁኔታ እያደገ መጣ ማለት ነው። ስለዚህ እነሱም ለፍተው ነው ለዚህ ያደረሱት ማለት ነው። እነዚህ ያልኳቸው ሰዎች ከቤተሰቦቹ ጀምሮ፣ ከየተንቢ ጀምሮ፣ ከቤተሰቦቹ ጀምሮ፣ ከፍቅር ጀምሮ፣ ከሩታ ጀምሮ፣ አብርሽንም ተጨምሮ ሁሉም እዛ ጋር የተሳተፉት የለፉት በጣም ብዙ ሰዎች አሉ ማለት ነው። መመስገን አለባቸው። ዝም ብሎ አይደለም። አንቺ የታየሽ በቃ የአብርሽ ዩቲዩብ አድጎ ዛሬ view ነው የታየሽ view፣ እንደዛ አይደለም። ተለፍቶ ነው እዚህ ጋር የተደረሰው ማለት ነው። ስለዚህ ይሄ አንገትሽ የተፈጠረው ወዲና ወዲያ አዙሮ ለማየት ስለሆነ አዙረሽ እይበት፣ ተመልከች፣ አስተውይ። ዝም ብሎ አይደለም ማለት ነው። እና ስለዚህ የሩታ እህት ደግሞ ዩቲዩብ ከፍታ ስትመጣ አንቺማ ስለ ዩቲዩብ ኬት አውቀሽ ሰው ከፍቶልሽ ነው እንጂ ምናምን። አንቺ ተምረሽ ነው እንዴ? አንቺ የትኛው ድግሪሽ ነው ዩቲዩብ ያስከፈተሽ? በይ በጣም ይገርማል ማለት ነው። እና እንደዚህ የወረድሽ ሰው መሆኑን አላውቅም ነበር የምር። እኔ በጣም የተረጋጋሽ ሴት፣ በጣም በቃ መልካም ነገር ቻናሏ ላይ የምታስተምር እንደዛ ነው እኔ የማስብሽ የነበረው። በነገራችን ላይ አይፈረድብሽም። በአሁኑ ሰዓት ላይ ምን ጤነኛ ሰው አለ ብላችሁ ነው? ይገርማል። ከእኔም ከራሴም ጭምር ልሳሳት እችላለሁ። ያው ስንት ስለተሰማኝ ነው በዚህ ጉዳይ ላይ ሀሳብ መስጠት የፈለግኩት ማለት ነው። እና ሰው አይናቅም። አንቺ ማንም አይደለሽም። ራስሽ በዚህ ደረጃ አትቆልይ። አንቺ መስራት ያለብሽን ነገር ቀጥይ። አበቃ ማለት ነው። እና ሳውዲ ቁጭ ብለሽ እድሜ ልክሽን ሰው ማማት ስለምትዩ ነገር ደግሞ አንቺም ሰው እያማሽ ነው። ባይሆን አንቺ ኢትዮጵያ ውስጥ ነሽ። እስቲ ለየት ያለ ነገር አቅርቢልን ታዲያ የተሻለ። አንቺ እኮ የተሻለ ነገር ስታቀርቢ ነው አይደል እንደ ሌላውን መተቸት የምትችው። አንቺ የትኛው idea ሽ ነው እንዲህ ቁጭ ብለሽ መጥተሽ ጭራሽም እንዲሁም ከአንቺ ነው ይሻላለሁ እንዴ? እኔ ቻናሌ ላይ እይታ ማጣቴ ነው እንጂ ስንት idea ዎች ስንት ነገሮች አስተምሬያለሁ። በሚገርምሽ ማለት ነው። እኔም ራሴ እየቆለልኩ አይደለም እዚህ ጋር እንደዚህ ስል ማለት ነው። እያንዳንዱ ቪዲዮ idea አለው ራሱ ማለት ነው፣ መልእክት አለው። ጽፌ ነው የማስቀምጠው ርዕሱን ሁላ የሆነ ነገር ሲመጣልኝ ማለት ነው፣ ያስተምራል ብዬ ያሰብኩት ድረስ ማለት ነው። ዝም ብዬ መጥቼ እንደዚህ ሁሌ እንደዚህ የቡና ቤት ወሬ አይደለም እንዳንቺ የማወራው ማለት ነው። ወይም ደግሞ ሀሳብ መስጠት ያለብኝን ወሳኝ ነገር ያልኩት ነው ሀሳብ የምሰጠው ማለት ነው። እና ግን በዚህ ደረጃ አንቺ አሁን ባደረግሽ ደረጃ አላደርገውም እኔ ማለት ነው። ለአብርሽና ለየተንቢ ስንት ስም ፎቶ ልነሳ የሚለው ከየተንቢ ጋር ምናምን የጠየቀሽ ሰው እኮ የለም ማለት ነው። ያው አንቺ እያሞገሽ ያለሽው ገብቶኛል። ገና ያው ዩቲዩብሽ እንዲያሳድጉልሽ ምናምን ነው። በራስሽ ቻይ ደግሞ እስከዛሬ አሳድገውልሻል። በእርግጥ እነሱ ማመስገን ካለብሽ በግል አመስግኛቸው። አዎ ባለውለታዎችሽ ናቸው ማለት ነው። እና እንጂ ሌላው ያው የአብርሽ ዩቲዩብ ሁሉም ለፍቶ ጥሩ ነው ያሳደገው ማለት ነው። ሁሉም እዛ ጋ ሊመሰገን ይገባል። በሱ ጥረት ብቻ አንቺ አንገትሽ እንዲህ ማለት አፍሽ እንደዚህ ሞልተሽ እንደተናገርሽ እንኳን አብርሽ መናገር አይችልም። ምክንያቱም እያንዳንዱ ወጣ ውረድ ስለሚያውቀው፣ ማን እንደለፋ እዛ ጋር ስለሚያውቀው ማለት ነው። መቼም ሊካድ ካልሆነ በስተቀር ቢያንስ መመስገን አለባቸው። ስለዚህ አንቺ ብትሆኝ ነገ እንግዲህ አሁን ያው ለማደግ እንግዲህ አብሮ ለመስራት እነሱን ታሽቋልጫለሽ እንጂ በዚህ አይነት ደረጃ አንቺም ነገ ልትክጂ ነው ማለት ነው የረዱሽን ሰዎች። ስለዚህ ዛሬ እያሞጋሻቸው ያሉት ማለት ነው። እንደዛ ከሆነ ከአጠገባችን የነበሩት ሰዎች ልንክዳቸው ነው ማለት ነው። እንግዲህ አንቺ እንደምትይው ማለት ነው። ስለዚህ ያ አይሰራም። የአብርሽ ዩቲዩብ እዚህ ጋር የመድረሱ ምክንያት በጣም ብዙዎቹ ለፍተውበት ነው። ወይስ አንቺ በቃ በአንዴ ላይ መውጣቱ ብቻ ነው የታየሽ ማለት ነው? ብዙ ልፋት አለው። መጀመሪያ የለፉበት ሰዎች አሉ፣ መመስገን ያለባቸው ሰዎች አሉ። እና እሱ ብቻ ለፍቶ አይደለም እዚህ ጋር ያደረሰው ማለት ነው። በማደጉ ደግሞ እኔ እጅግ በጣም ደስተኛ ነኝ። ብዙ ብዙ ሰውም ደስተኛ ነው። ለዚህ ነው በጣም ብዙ ሰው የሚወደው ማለት ነው። ደስተኛ ስለሆነ ነው በማደጉም ይመስለኛል። ገባሽ እንጂ ይህ ሁሉ ሰው አይወደውም ነበር ታውቂያለሽ። ሌላው ግን በቃ ያንቺን የማስመሰል አይነት ነገር ነው የሚታየኝ ማለት ነው። የምር ምኞት አይመስለኝም። ለማንኛውም ተፈወሽ መጀመሪያ ራስሽ ለማለት ፈልጋለሁኝ። ያው የተሰማኝን ለማስተላለፍ ያክል ነው። ከተሳሳትኩም ደግሞ አርሙኝ። ይሄ ለመልካሙ አድርሱላት፣ share አድርጉት። ሀሳብ አስተያየታችሁን comment ስር ጻፉልኝ፣ አስቀምጡልኝ እና share አድርጉት፣ like አድርጉት። ለመልካሙ ይህንን ቪዲዮ ደግሞ አድርሱላት እላችኋለሁኝ። በተረፈ ለነበረን ቆይታ እጅግ በጣም አመሰግናለሁ። እኔም ስህተት ካለብኝ መልሱኝ። Bye።